ቼልሲ ከብራይተን ጋር ነው ጨዋታውን የሚያደርገው በዚህኛው ሳምንት። የአሰልጣኝ ኤንዞ ማሬስካ ቡድን በዚህ ውድድር ዘመን በቅርብ ሳምንታት በለስ እየቀናው ነው። ያለፉትን ሶስት ተከታታይ ጨዋታዎች አሸንፏል። በፕሪምየር ሊግ ቦርንመዝንና ዌስትሃም ዩናይትድን፣ በሊግ ካፕ ደግሞ የሊግ ቱ ቡድን የሆነውን ባሮን አሸንፎ በሳምንቱ አጋማሽ ወደ ቀጣዩ ዙር መሸጋገር ችሏል። ክሪስቶፈር ንኩንኩ ሀትሪክ ሰርቷል እዛ ጨዋታ ላይ። አዲስ ፈራሚው ፔድሮ ኔቶም የመጀመሪያ የቼልሲ ጎሉን አስቆጥሯል። አሁን የብራይተኑ ጨዋታ አዲሱ ፈተና ምንድን ነው? በስታምፎርድ ብሪጅ እስካሁን ድረስ በፕሪሚየር ሊግ አላሸነፈም። አሁን የባሮ ጨዋታ ልክ ነው በብሪጅ የተደረገ ነው፣ ግን የሊግ ጨዋታ ሳይሆን የሊግ ካፕ ጨዋታ ነው፣ የካራባኦ ካፕ ጨዋታ ነው። ሴርቬትን በኮንፈረንስ ሊግ ማጣሪያ አሸንፏል። እሱም የሊግ ጨዋታ አይደለም፣ የካፕ ጨዋታ ነው። በፕሪሚየር ሊግ ጨዋታ እስካሁን ድረስ አላሸነፈም የማሬስካ ቡድን። ሶስቱም ድሎቹ የተገኙት ከሜዳ ውጭ በተደረጉ ጨዋታዎች ነው። ከወልቭስ ጋር፣ ከቦርንመዝ ጋር፣ ከዌስትሃም ጋር ከሜዳ ውጭ ባደረጋቸው ጨዋታዎች ነው ያሸነፈው። የአሁኑ ፈተና በብሪጅ ማሸነፍ ነው። በሲቲ ተሸንፏል፣ በክሪስታል ፓላስ ነጥብ ጥሏል። አሁን ግን አምስተኛ ነው። የውድድር ዘመኑን የጀመረው በተሻለ ስኬት ነው። በተለይ ባለፈው የዌስትሃም ጨዋታ የቡድኑ መሻሻል በግልጽ የታየበት፣ ከሜዳ ውጪ ለወትሮ ለማሸነፍ የሚቸገርበት ሜዳ ነው የለንደን ስቴዲየም ወይ ድሮ የነበረውም የዌስትሃም ስቴዲየም ላይ የቼልሲ ሪከርድ ብዙ ጊዜ የሚቸገርበት ሜዳ ስለሆነ የሚያመረቃ አልነበረም። ግን ካለፈው የውድድር ዘመን መጨረሻ ጀምሮ፣ ይሄ የውድድር ዘመንም ከተጀመረበት ጊዜ ጀምሮ የቼልሲ የእድገት ወደ ላይ ነው፣ ከፍ እያለ ነው ያለው። ምክንያቱም ባለፈው የውድድር ዘመን የመጨረሻዎቹ ሳምንታት ላይ አሰልጣኝ ማውሪሲዮ ፖቼቲኖ ፎርሙላውን ያገኘው መስሎ ነበር። የመጨረሻዎቹን አምስት ጨዋታዎች አሸንፎ ነው የውድድር ዘመኑን ያጠናቀቀው። አሁን እስከ ባለፈው እስከ ዌስትሃም ጨዋታ ድረስ ያለውን ብንወስድ፣ ካለፈው የውድድር ዘመን Boxing Day ጀምሮ እስከዚህኛው የውድድር ዘመን የመጀመሪያዎቹ አምስት ጨዋታዎች ድረስ ያለውን ብንወስድ፣ ባለፈው የውድድር ዘመን ለፕሪሚየር ሊግ ዋንጫ የተፎካከሩት ማንቸስተር ሲቲና አርሰናል ብቻ ናቸው ከቼልሲ የበለጠ ጨዋታዎች የሚያሸንፉት፣ ከቼልሲ የበለጠ ብዙ ነጥብም የሰበሰቡት። ስለዚህ እድገቱ በማሬስካ ስር ቀጥሏል እንጂ በፖቼቲኖም ስር አስቀድሞ ተጀምሮ የነበረ ነው። ለዚህ ነው የእሱ ስንብት ቅሬታ አስነስቶ የነበረው። የውድድር ዘመኑ አብዛኛውን ጊዜ ካየን የፖቼቲኖ መሰናበት ተገቢ አይደለም የሚል የተጋጋለ ክርክር የሚያስነሳም ባይሆን፣ አንዳንድ ሰዎች መሰናበት አለበት የሚል አቋም የሚይዘው የነበረ ቢሆን፣ ግን እድገት እያሳየ ስለነበር እየተሻሻለ የነበረን ቡድን ያሰለጥነን አሰልጣኝ ለምንድን ነው ክለቡ የሸኘው የሚል ክርክር አስነስቶ ነበር። ግን እድገቱ ጀምሯል ለማለት ነው ያን ጊዜ። አሁን በማሬስካ ስር ደግሞ ይሄው መንገድ ቀጥሏል። አሁን ካለፉት 10 ጨዋታዎች፣ ያለፈው የውድድር ዘመን መጨረሻ ላይ የነበሩትን አምስት ጨዋታዎች፣ በዚህ የውድድር ዘመን መጀመሪያ ላይ ያሉትን አምስት ጨዋታዎች ከወሰድን ስምንቱን አሸንፎ ነው የጀመረው። ይሄ ጉዞ የጀመረው ባለፈው ግንቦት መጀመሪያ፣ ባለፈው May መጀመሪያ በእነሱ ነው የጀመረው። ከዛ በኋላ የቼልሲን ሪከርድ ካየን አንደኛ ከሁሉም ቡድኖች የበለጠ ብዙ ነጥብ ሰብስቧል፣ 25 ነጥብ። ያለፈውን 10 ጨዋታ sample size ነው የምወስደው። ግን ባስቆጠራቸውም ጎሎች ደግሞ በዚህ የውድድር ዘመን ሲቲ ብቻ ነው ከቼልሲ የበለጠ ብዙ ጎሎች ያስቆጠረው። ስለዚህ መሻሻሎቹ በግልጽ ይታያሉ። ደግሞ ተጫዋቾቹ በተናጠል የተገኙ የጎል እድሎችን የሚጠቀሙበት ስልነት በጣም አስደናቂ ነው። እንዲሁም አንድ ቦታ አሳይ የኦፕታ መረጃ ልስጣችሁና ከ1997/98 ወይም እንዲህ አይነት data ዎች መመዝገብ ከጀመሩበት ጊዜ ጀምሮ በ conversion rate ከፍተኛው የጎል እድሎችን የመጠቀም ስኬት የተመዘገበበት የውድድር ዘመን ጅማሬ ነው። 18.6% የሚሆን የጎል እድልን የቼልሲ ተጫዋቾች በሚገባ convert ያደርጋሉ። አሁን ያስቆጠሯቸው ጎሎች 11 ጎሎች ናቸው ብያለሁ። በፕሪሚየር ሊግ ሁለተኛው ብዙ ጎል ያስቆጠረው ቡድን ነው። ከ8 xG ነው ወይም 8 ጎል እንዲያስቆጥሩ ከሚጠበቅባቸው ጎል እድሎች ነው 11 ጎሎች ያስቆጠሩት። ስለዚህ የተጫዋቾቹን የጎል እድል የመጠቀም ችሎታ የሚያሳይ ነው። የዌስትሃሙ ጨዋታ ለዚህ በጣም ጥሩ ማሳያ ነው። በጎል እድሎች አባካኝነት ብዙ ጊዜ የቼልሲ ደጋፊዎች ቅር የሚሰኙበት ኒኮላ ጃክሰን አንድ የራስ መተማመኑ ጥግ ላይ ያለ፣ አጨራረሱም የላቀ ተጫዋች በሚጨርስበት መንገድ ነው እነዛን ሁለት ጎሎች ያስቆጠሩ። በቀደም ከጨዋታው በኋላ ሰፋ ያለ ጉዳይ አንስተናል ስለ ኒኮላ ጃክሰንም ስለዛ ጨዋታ performance። እሱ ጥሩ ማሳያ ነው ሆኖ መጠቀስ ይችላል። አሁን የቦርንመዝ ጨዋታዎች ላይ ያልተጠቀመባቸው የጎል እድሎች ነበሩ፣ ግን የዌስትሃሙ ጨዋታ ላይ ስል ነው። በተለይ ሁለተኛውን ጎል ያስቆጠረበት ቴክኒክ፣ ሁለቱንም ጎሎች ያስቆጠረበት ቴክኒክ የተዋጣለት ጨራሽ የሚያስቆጥራቸው አይነት ጎሎች ናቸው የነበሩት። ቼልሲ ተሻሻለ ስንል ለመሻሻል ማጣቀሻ ሆኖ መቅረብ ካለባቸው ተጫዋቾችም አንደኛው ኒኮላ ጃክሰን ነው። ብዙ ጊዜ አንስተነዋል። እኔ እንኳ ብዙ ጊዜ እከላከለዋለሁ። የበዛ ይመስለኛል። ጫናውም ቀላል አይደለም። የቼልሲ 9 ቁጥር ሆኖ መጫወት ማለት ዲዬጎ ኮስታ ወይም ዲዲዬ ድሮግባ የሞሉትን ቦታ መሸፈን ማለት ነው። እሱ ቀላል ነገር አይደለም። አንድ ሁለተኛ፣ ሌሎች ተጫዋቾች ሲባክኑ አይቻለሁ ቼልሲ ውስጥ መጥተው፣ ፌርናንዶ ቶሬዝ፣ አልቫሮ ሞራታ ወይም ሌሎች፣ ይህንን ቦታ መሸፈን ቀላል አይደለም። እንኳን እንደሱ ላለ seasoned ላልሆነ ተጫዋች፣ ግማሽ የውድድር ዘመን ብቻ ለተጫወተ ተጫዋች፣ በ20ዎቹ መጀመሪያ ላለ የላቀ ልምድ ለሌለው ተጫዋች ቀርቶ የባሎንዶር አሸናፊ አንድሬ ሼፍቼንኮ ወይ የኤሬዲቪዜ ከፍተኛ ጎል አስቆጣሪ የነበረው ማቲያ ኬዥማን ተቸግረዋል እዚህ ቦታ ላይ። ይህኛው ተጫዋች ግን ምልክቶች ያሳይ ስለነበር እና እየተሰራ ያለ፣ እንደ አዲስ እየተሰራ፣ በአዳዲስ አሰልጣኞች፣ በአዳዲስ ተጫዋቾች፣ በአዳዲስ የስፖርት ዳይሬክተሮች፣ በአዳዲስ ባለቤቶች ስር ከፍ ባለ transition ውስጥ የሚጫወት ቡድን ውስጥ ሆኖ አብሮት የሚጫወቱ ተጫዋቾች ቶሎ ቶሎ rotate እየተደረጉ ሌላ senior ኃላፊነቱን ከፍ ያለውን የጎል ማስቆጠር ድርሻ የሚወስድ ተጫዋች ሳይኖር ቀርቶ እሱ ላይ ያ ሁሉ ሸክም ማረፉም ቀላል አልነበረም። ለዛ ነው understand ላደረገው መሞክረው ሁል ጊዜም ቢሆን። አሁን ማሳየት ጀምሯል። ያንን ባለፉት 13 ጨዋታዎች፣ ያለፈው የውድድር ዘመን መጨረሻ ላይ የነበሩ ጨዋታዎች እና የዚህ የውድድር ዘመን ጅማሬ ላይ ያሉ ጨዋታዎችን ከወሰድን በ13 ጨዋታ 13 የጎል ተሳትፈዋል። ዘጠኝ ጎሎች አስቆጥሯል። አራት assist ኦች አቀብሏል። የባለፈው የዌስትሃም ጨዋታ ላይ ሶስቱም ጎሎች ላይ ነው በቀጥታ የተሳተፈው። ሁለቱን አስቆጥሯል። አንድ assist ለኮል ፓልመር አድርጓል። ድንገት እንደ ሃላንድ አይነት የ40 ጎል የ30 ጎል አስቆጣሪ ላይሆን ይችላል፣ ግን በጣም ጠቃሚ ጎሎች እንደሚያስቆጠር እርግጠኛ መሆን ትችላላችሁ። ግን አሁንም ተሰርቶ ያለቀ፣ ተሞርዶ የሳለ የተሳለ ተጫዋች ስላልሆነ የጎል እድሎችን ሊያባክን ይችላል። ያንን መረዳት ያስፈልጋል። ግን በጎ ነገር በጎሎቹ ላይ dependent አይደለም። ጎል ባያስቆጥርም ሌሎች የሚሰጣቸው ጥቅሞች ግን አሉ። በ pressing ጎበዝ ነው። ጠንካራ ሰራተኛ ነው። የቡድን ተጫዋች ነው። በጎል ብቻ ከለካችሁት ጎሎች እያስቆጠረ ነው በቅርብ፣ ግን ከጎል ውጭ አሰልጣኞች ለዚህ ነው የሚወዱት ተጫዋቹ። ማሬስካም ፖቼቲኖ ሁሌ በመጀመሪያ አሰላለፍ ውስጥ የሚያካትቱት አማራጭ ስለሌላቸው ብቻ ሳይሆን የላቀ የቡድን modern አጥቂ ስለሆነ ነው። የዛሬው ጨዋታ ላይ በቼልሲ በኩል አንዳንድ ለውጦች ማየታችን አይቀርም። የበቀደሙ የባሮ ጨዋታ ላይ አሰልጣኝ ኤንዞ ማሬስካ ለብዙ ተጫዋቾች በቅርቡ በተደረጉ የሊግ ጨዋታዎች ላይ ላልተጫወቱ ተጫዋቾች የመሰለፍ እድል ሰጥቶ ነበር። ስለዚህ አሁን ተጨማሪ rotation ማየታችን አይቀርም። በቼልሲ በኩል ሰሞኑን ካየናቸው መሻሻሎች መካከል አንደኛው፣ የሚያሳስቡ ነገሮች አሉ፣ እሱን አነሳለሁ። ግን የሌቫይ ኮልዊል እና የቶሲን ጥምረትም፣ የቶሲን አዴራባዮ ጥምረትም ግሩም መሆን ጀምሯል። የዌስትሃሙ ጨዋታ ላይ ዌስትሃም ሰባት ኢላማቸውን የጠበቁ የጎል ሙከራዎች ያደርግ እንጂ አንዱም ሳንቼዝን የሚፈትን አልነበረም። እንደ ቦርንመዙ ጨዋታ አልነበረም። ቦርንመዙ ጨዋታ ላይ ሳንቼዝ የፍጹም ቅጣት ምትን ጀምሮ ትልልቅ ሙከራዎች ማዳን ነበር። ዌስትሃም ጨዋታ ግን ዌስትሃም በኳስ ቁጥጥርም በሙከራዎች ብዛትም ስናየው inflated የሆነ ቁጥር ያስመዘገበም ቢሆን ከባድ አልነበር። ስለዚህ ሁለቱ ተከላካዮች እና ከነሱ ፊት የተጫወተው በተለይ ሰሞኑን በጣም የተሻሻለ ብቃት እያሳየ ያለው ሞይሴስ ካይሴዶ፣ የእነዚህ የሶስቱ triangle መደነቅ አለበት። እዚሁ ላይ ግን ማርክ ኩኩሬያ ደግሞ ሌላ አይነት ኃላፊ ነው። ለምሳሌ ሞይሴስ ካይሴዶ ተሳካለት፣ ሰሞኑን ጥሩ እየተጫወተ ነው ስንል ብዙ duel ኦች አሸነፈ። እንዲያውም አንዳንዶቹ በ5 ዓመት ውስጥ ከፍተኛው የቼልሲ ተጫዋች ያስመዘገበው የ duel ኦችን፣ የአንድ ለአንድ ፍልሚያዎችን የማሸነፍ ስኬት ነው የነበረው። ግን በቀደማው ዌስትሃም የተፋረሰ ይሁን እንጂ የ pressing structure ኣቸው አንደኛው ሀሳብ የነበረው ሞይሴስ ካይሴዶን mark ለማድረግ መሞከር ነው። ይሄ ሲሆን ነው ማርክ ኩኩሬያ ወደ ውስጥ ይገባ የነበረው። ስለዚህ በፍጹም ለብቻው አልነበር። አንዳንድ ጊዜ ኤንዞም ወደ ኋላ ይመለሳል፣ ግን ሌላ ጊዜ ማርክ ኩኩሬያም ወደ ውስጥ ይገባል። ስለዚህ በቂ ቁጥር ነበረው መሀል ላይ ቼልሲ በቁልፍ ቦታዎች በቂ ቁጥር ነበረው። የዌስትሃም ተጫዋቾች ትኩረት ሞይሴስ ካይሴዶ ስለነበር በተለይ ከኋላ ቼልሲ እየተጫወተ ለመውጣት ሲሞክር የኩኩሬያ መግባት ሁሌ ነፃ አንድ ተጫዋች unconventional በሆነ ከመስመር በሚነሳ አማካይ ተብሎ በማይገለጽ ግን የአማካይ ስፍራዎችን በሚይዝ ተጫዋች ምክንያት ለዌስትሃም እንግዳ ፈተና ነበር የሰጠው። ያውቁታል ኩኩሬያ ወደ ውስጥ እንደሚገባ፣ ግን መቆጣጠር አልቻሉም። ቼልሲ በኩል ከኋላ ያለው የመከላከል አደረጃጀትም ሆነ ማርክ ኩኩሬያ ያለ ኳስም ከኳስም ጋር የሚወጣው ኃላፊነት ከፍ ያለ ነው። በቀደሙ የዌስትሃም ጨዋታ ላይ በሁለተኛው አጋማሽ የመጀመሪያዎቹን ሁለት ጎሎች በመጀመሪያ አጋማሽ ያስቆጠር እንጂ የሁለቱ ጎሎች ዋጋ ከአንድ xG በታች ነው፣ 0.93 ነው የነበረው። በሁለተኛው አጋማሽ ግን ተሻሽሎ ነበር፣ 1.26 xG ነው ያስመዘገበው። ተጨማሪ ጎሎች ማስቆጠር ይችል ነበር ማለት ነው ካስቆጠረው አንድ ተጨማሪ የሁለተኛው አጋማሽ ጎል ባሻገር። ግን የሚሻሻሉ ነገሮች ግን አሉ። አሁን አምስተኛ ነው። ባለፉት ተከታታይ ጨዋታዎች ላይ ጎል ሳይቆጠርበት ወጥቷል። ግን ብዙ ሙከራዎች ደግሞ ይደረጉበታል። የ shot volume በእርግጥ የዌስትሃሙ ጨዋታ ላይ በአብዛኛው የ low quality chances የሚሏቸው ያን ያህል ትልልቅ አደጋ የማይፈጥሩ የጎል እድሎች ናቸው የነበሩ። 34 ሙከራዎች በሁለቱ ጨዋታዎች ላይ፣ በቦርንመዝና በዌስትሃም ጨዋታዎች ላይ ግን ተደርገውበታል። 14ቱ ኢላማቸውን የጠበቁ ናቸው። በተለይ የቦርንመዙ ጨዋታ የሚያሰጋ አይነት የመከላከል ድክመት ግን ታይቶበታል። ሌሎችም ይሄ underlying numbers በምንላቸው ለምሳሌ ቼልሲ ባስቆጠራቸው ጎሎች ሁለተኛ ነው። ባለፉት ጨዋታዎች ላይ ጎል ሳይቆጠርበት ወጥቷል። ሁለት clean sheet ኦች ነበሩት ብንልም ግን በ expected goals against በሚባለው EGA የሚሉት እነሱ። በዚህ ሰባተኛ ነው። ለተጋጣሚ ቡድን በፈቀዳቸው የሙከራዎች መጠን 10ኛ ነው። ኢላማቸውን የጠበቁ ሙከራዎች የተደረጉበትን ብቻ ከወሰደን 12ኛ ነው። ስለዚህ መጥበቅ ይቀረዋል ገና። በተለይ ባለፈው የቦርንመዝ ጨዋታ ላይ እንዳየነው ቦርንመዝ ልክ ነው ብዙ ሙከራዎች በማድረግ የሚታወቅ ከፍ ያለ የ shot volume ያለው ቡድን ነው። ሶስተኛ ነው በሙከራዎች ብዛት በነገራችን ላይ የአንዶኒ ኢራኦላ ቡድን ግን 13ኛ ነው በአስቆጠራቸው ጎሎች። ስለዚህ ብዙ ይሞክር እንጂ እንደዛ በቼልሲ ጨዋታ ላይ እንዳደረጋቸው አይነት ጥራት ያላቸው የጎል ዕድሎች አልፈጠርም። ብራይተን ደግሞ ከዛም የበለጠ ጥራት አለው። በዚህ ውድድር ዘመን ባስቆጠራቸው ጎሎች ስድስተኛ ነው። በሙከራዎቹ ብዛት አምስተኛ ነው። በኳስ ቁጥጥር ብዛት ሶስተኛ ነው። 62% የኳስ ቁጥጥር ድርሻ የሚያስመዘግብ ነው የፋቢያን ኸርዝለር ቡድን። እንደ ሮቤርቶ ዴዘርቢ አይነት የኳስ ቁጥጥር ባህሪ ነው ያለው። እሱ ብዙ አልተቀየረም። የጎል እድሎችን የመጠቀም የቼልሲ ስኬት አስደናቂ ነው። እንዳልኩት 18.6% ነው። ከሁሉም የፕሪሚየር ሊግ ቡድኖች የበለጠ ነው። ለምሳሌ አርሰናል የ chance conversion rate ን ብትወስዱ 16% ነው። የቪላ 16፣ የሲቲ 13፣ የሊቨርፑል 12፣ የብራይተን እና የቶተንሃም 10 እና 9% ነው። ስለዚህ ተጫዋቾቹ በጣም በግሩም የጎል እድሎችን በመጠቀም ችሎታ ላይ ነው ያሉት። ከፊት ያለው ተስፋ የሚሰጥ ነው፣ ከኋላ ያለውም ተስፋ የሚሰጥ ነው። ግን ለመሻሻል የሚሆን room እንዳለው ደግሞ ይነግረናል ማለት ነው። እዚህ ላይ ተጫዋቾች ቅድም የኒኮላ ጃክሰንን ስም ስጠቅስ ነበር። ክሪስቶፈር ንኩንኩ በቀደም ሀትሪክ ሰርቷል። ምንም እንኳ ባሮ ላይ ቢሆንም እና የሊግ ቱ ቡድን ቢሆንም ግን እድል ሲያገኝ ያንን እድል መጠቀም እንደሚችል አሳይቷል። ባለፈው ከቦርንመዝ ጋር በነበረውም ጨዋታ እንደዚሁ በጣም ቁልፍ ጎል በ88ኛው ደቂቃ ላይ አስቆጥሯል። አሁን ለእኔ የክሪስቶፈር ንኩንኩ ጉዳይ fit የመሆን ጉዳይ ነው። Fit ከሆነ ወይ ከጉዳት ነፃ ከሆነ ጎሎች ማምረት ይችላል። የቡንደስሊጋ ከፍተኛ ጎል አስቆጣሪ የነበረ ተጫዋች ነው። ኒኮላ ጃክሰን ደግሞ ቅድም እንዳነሳሁት ባለፉት 13 ጨዋታዎች 13 ቀጥተኛ የጎል ተሳትፎ አለው። ፔድሮ ኔቶ ጎል አስቆጥሯል። ጄደን ሳንቾ ጥሩ ጀምሯል። በሁለቱም ጨዋታዎች assist ኦች አስመዝግቧል። ዦዋው ፌሊክስ በገባ ቁጥር በቀደም በባሮም ጨዋታ ምትሃቱን ሲያሳይ ነበር። ሚካይሎ ሙድሪክ ሳይቀር assist አድርጓል። ሰሞኑን ጥቂት ቀዝቀዝ ያለ ቢመስልም ግን በአንድ ጨዋታ ሀትሪክ የሰራ ሌላ ተጫዋች አለ፣ ኖኒ ማዱዌኬ። ይሄ ደግሞ ለቦታ የሚደረገው ፉክክር አሁን በቁጥር ብቻ ብዙ አሉት ማለት ሳይሆን እድል ሲያገኙም ጥሩ እየተጫወቱ ያሉ ተጫዋቾች አሉት ማለት ነው። አሰልጣኞች የሚወዱት አይነት ራስ ምታት ነው። አሁን በክንፍ ስፍራዎች ላይ ስድስት ቢያንስ ስድስት አማራጮች አሉት። እንግዲህ 9 ቁጥር ቦታ ላይ ብዙ option የለውም ምንል ይሆናል። በአይነተኛ 9 ቁጥር ኒኮላ ጃክሰን በሚተካ ተጫዋች ካየነው ብዙ አማራጭ የሌለው ይመስላል። ግን ክሪስቶፈር ንኩንኩ እዛ ቦታ ላይ መጫወት ይችላል። እንዳው ቢብስና ግድ ቢላቸው ዦዋ ፌሊክስ ሳይቀር ሀሰተኛ 9 ቁጥር ሆኖ መጫወት ይችላል። አማራጮቹ ብዙ ናቸው። ኮል ፓልመርም ሀሰተኛ 9 ቁጥር ሆኖ መጫወት ይችላል። Conventional nine ልክ ክረምት ላይ እንደፈለጉት እንደ ቪክቶር ኦሲመን አይነት ተጫዋች አይኑራቸው እንጂ አማራጮች ግን አሏቸው። ሌላው ቼልሲ በቅርብ ጨዋታዎች ላይ አደገኛ እየሆነ ያለው በመልሶ ማጥቃት ነው። ለዚህ የሚሆኑ ተጫዋቾች አሉ። ጄደን ሳንቾ በጣም ፈጣን አይሁን እንጂ፣ በፍጥነቱ የሚታወቅ የክንፍ ተጫዋች አይሁን እንጂ ግን በ footwork ኡ በቴክኒኩ ባለው የላቀ ችሎታ ለ transition የሚሆን ተጫዋች ነው። ለ transition አይሆንም ማለት አይደለም፣ ፈጣን አይደለም ማለት እሱ እንደዚያ ነው። ግን ኒኮላ ጃክሰንም ንኩንኩም ሌሎቹም አማራጮች ፔድሮ ኔቶም ኖኒ ማዱዌኬም መልሶ ማጥቃት ሰፊ space ሲኖር የበለጠ የሚስማማቸው ናቸው። ብራይተን በስታንፎርድ ብሪጅም ቢሆን ኳስ dominate ለማድረግ መሞከሩ አይቀርም። በእርግጥ የብራይተንን የ62% አማካይ ኳስ ቁጥጥር ድርሻ ስጠቅስ አንዳንድ መረዳት ያሉብን ነገሮች አሉ። ለምሳሌ አንዳንዶቹ ጨዋታዎች፣ ለምሳሌ ባለፈው ሳምንት ከኖቲንግሃም ፎረስት ጋር ያደረገው ጨዋታ ስለሆነ ኳስ dominate እንዲያደርግ እንጠብቃለን። ከአርሰናል ጋር 70% ምናምን ኳስ ሲቆጣጠር አርሰናል ሁለተኛውን አጋማሽ በ10 ተጫዋች ስለተጫወተ ነው possession ኑን inflate ያደረገው። ቢሆንም በስታምፎርድ ብሪጅ ኳስ ለመቆጣጠር መሞከሩ አይቀርም። ይሄ ማለት ለቼልሲ ተጫዋቾች አሁንም ቢሆን ለመልሶ ማጥቃት የሚሆን ክፍት ቦታ ይኖራል ማለት ነው። ስለዚህ ያንን እንዴት exploit ያደርጎታል የሚለው ወሳኝ ነው። የቼልሲ ደጋፊዎች ቡድናቸው በሜዳው ጨዋታ ሲያሸንፍ ማየት የሚፈልጉበት ነጥብ ላይ ያሉ ይመስለኛል።